የህሊና ቁስል እንደገና አልፎ ሰው መተባበር ሲገባው መብራትና ውሃ መቁረጥ። ኧረ ተረራርተን እኮ ነው የኖርነው። ተደጋግፈን እኮ ነው የኖርነው። ጎረቤት አደራ ተሰጥተን እኮ ነው ያደግነው። ችግራቸው መች አነሳቸው? ያሉበት ህይወት መች አነሳቸው? እንደገና በዚህ ላይ ሌላ የህሊና ቁስል እንደገና አልፎ ሰው መተባበር ሲገባው መብራትና ውሃ መቁረጥ። ኧረ ተረራርተን እኮ ነው የኖርነው። ተደጋግፈን እኮ ነው የኖርነው። ጎረቤት አደራ ተሰጥተን እኮ ነው ያደግነው። የማን የእናት እኔ ብዙ እናት አለኝ፣ ጎረቤት ብዙ አባት አለኝ። አባዬና እማዬ ብቻ አይደለም ያሳደጉኝ፣ ጎረቤቶቼ አደራ ተብዬ ተጥዬ ነው ያደግኩት። ያ ነገራችን የት ሄደ? ደፋሪው እዚህ አካባቢ ሆኖ ለሱ ተደርበው ውሃና መብራት መቁረጥ እንዲህ አይነት ህይወት እየኖረች ነው። አረ ወዴት እየሄድን ያለ ነው? በእውነት የእውነት የት እየሄድን ያለ ነው? ካለ ባል ካለ ደጋፊ ሶስት ሶስት ልጅ ማሳደግ እንዴት ከባድ ነው።
ሁለቱም ደግሞ በአንድ ቀን፣ ሁለቱም ጓደኛሞች ናቸው። ሁለቱም በአንድ ቀን በአንድ ሰዓት ነው የተፈጸመባቸው እና እኔ እንጃ፣ እኔ አይምሮዬ በላይ ነው እና እኔ ፍትህ እኔ እንግዲህ እስከ መጨረሻው አብረን እንቆያለን ብለናል።
በጣም ሚስኪን፣ በጣም ድሃ፣ ለኑሯቸው የሚለፉ፣ የሚታትሩ፣ የሚደክሙ፣ ያላባት ልጅ የሚያሳድጉ ሰዎች ላይ እንደገና ደግሞ በዚህ መከራና ችግር ላይ ደግሞ ሌላ መከራና ችግር መጨመር በጣም ያማል። ስለ ኢትዮጵያ ዝም አንልም ወይንም ስለ ተጠቁ ወንድና ሴት ህጻናት ዝም አንልም በሚል እየተንቀሳቀስን ነው። ዝም አንልም ብለን ነው አይደል የጋራ መንፈስ አድርገን የተነሳ ነው። እባካችሁ መተኛት ይብቃን። በቃ ዝም ማለት ይብቃን።
እናሰምርበት የሚገባው ጉዳይ ፍትህ።
ተፈጥሯዊ ባልሆነ መንገድ ከወንድ ልጅ ጋር ተኝቶ መሳሪያ ተማዞ ወንጀሉን አላምን በሚልበት ሀገር ላይ ፍትህ ካላገኘን ሀገር የለንም እንደማለት ነው።
አሁን ሲውል ሲያድር ዝም ባልን ቁጥር፣ ነገሩን ባፈነ ቁጥር ችግሩን እያባባስ ነው ያለ ነው። ስለዚህ አንድም ወደ አደባባይ እንውጣ፣ አንድም ደግሞ ለደፋሪው ህግ ዝም አይበል።
አሁን ቆርጠን ተነስተናል ማለት እኛም የሚያግዘን አካል እንፈልጋለን። ስለዚህ ዝም አንልም፣ ፍትህ እስከምናገኝ ድረስ ዝም አንልም። እነሱም
እንግዲህ እንደ እናት እኔ የመጀመሪያ ጊዜ ይሄን የሰማሁ ጊዜ ትልቅ የልብ ስብራት ከአይምሮ በላይ ነው፣ ከአይምሮ በላይ ነው። የሰው ልጅ እንግዲህ ከእንስሳት የሚሻለው ማሰብ በመቻላችን ነው። አሁን ግን ይሄንን ማሰብ ካልቻለ እንዲህ የሚያደርገውን ይህን ድርጊት የሚፈጽመውን ሰው ሙሉ ሰው ነው ብሎ መቀበል አይምሮ ይከብዳል። በሁለተኛ ደረጃ እንደ ኢትዮጵያዊ፣ እንደ ባህላችን፣ እንደ ኢትዮጵያዊ እናቶች አሳድገን ለፍተን በአጠቃላይ በእነዚህ ወጣቶች ላይ ህፃናቶች ላይ የደረሰው ነገር ስብዕናን የሚነካ ነው። በጣም አሳዛኝ ድርጊት ነው የተፈጸመው እና አሁን ማህበረሰባችንም ቢሆን በመጀመሪያ ደረጃ እናትም ሆነ አባት ከራሱ ውጭ ልጆችን አምኖ መስጠት ከባድ ነው። ከውጭ የሚመጡ እንግዶች ጋራ ቢጠብም ማስተኛቱ ከባድ ነው። እዚህም ሀገር ካሉ አጎትም ሆነ ወንድምም ሆነ እህትም ሆነች አብሮ ማስተኛት ከባድ ነው በአሁን ሰዓት እና ወላጆች ለልጆቻቸው የተለየ ትኩረት መስጠት አለባቸው። በአሁን ሰዓት ልጆቻቸውን ከራሳቸው ውጭ ቢያንስ ሴት እናት ልጆቿን take care ስታደርግ አባት እንኳን ሴትን ልጅ ማጠብ የለበትም። በአሁን ሰዓት በቃ ማጠብ የለበትም። እናት ናት። ከእናት ውጭ ማንም ሰው የዛችን ልጅ ገላ መንካት የለበትም። እናትም ማስተማር አለባት። እኔ አንቺንም ማጥብሽ ማንም ሰው ከዚህ ውጭ ነውር ነው፣ በቃ አንቺን ያንቺን ገላ ላይ አይገባም እያሉ ልጆችን ኮትኩቶ ማሳደግ ያስፈልጋል።
በሁለተኛ ደረጃ ቅድም እንዳልኩት ከውጭ ከማንም ከወንድምም ከአጎትም ከውጭ ከመጣ ዘመድም ከአክስትም ጋር ማስተኛት አስፈላጊ አይደለም። ቀስ በቀስ ነው ይሄ ነገር እየሰፋ ሄደው። ሁለተኛ ደረጃ ማህበረሰቡ ይሄንን በጣም በጣም ሊዋጋው ይገባል። በጣም ማውገዝ መቻል አለበት። መወገዝ ያለበት ድርጊት ነው። ከሀገራችን ይሄ ነገር በዚህ ባጭሩ መቀጨት አለበት። ይሄ ነገር እየሰፋ ከሄደ በጣም መመለሻ አይኖረውም ልቅ ሲሆን። ሶስተኛ ነገር መንግስት በዚህ ጉዳይ ላይ ይሄንን ነገር የሚያጠፉ ሰዎች የማያዳግም እርምጃ፣ ማስተማር ሳይሆን የማያዳግም እርምጃ መወሰድ አለበት፣ ግድ ነው። ምክንያቱም መቆም አለበት እዚህ ጋር። ይሄ ዝም ብሎ በአስተማሪነት በምክር ወይንም ደግሞ በተወሰነ አመት ታስሮ መለቀቅ፣ ቀደም ሲል የተወሰደባቸው እርምጃ ያሉ ወጣቶች ነበሩ፣ ግን ይሄ ነገር አልቆመም። ስለዚህ ይሄ ነገር እንዲቆም ጨርሶ የማያዳግም እርምጃ መወሰድ አለበት እላለሁ። እንደ እናት ሀገራችን በዚህም ስሟ ሊጠፋ አይገባም። ትልቅ ባህል ያለን ሰዎች ነን። ልጆቻችን አድገው ማንም ወላጅ ልጁ አድጎ ቁም ነገር እንዲይዝለት ነው የሚፈልገው። በእንደዚህ አይነት ነገር ልቦናቸው እየተሰበረ እህቶቻችን፣ ልጆቻችን፣ ወንድሞቻችን፣ ህፃናት፣ ወንዶች ይሄ ነገር በዚህ ይብቃ እና ዝም አልልም። በቃ ይሄ ነገር የመጨረሻው ውሳኔ እስከሚያገኝ ድረስ ዝም አንልም አልልም። እኔም እንደ እናት አመሰግናለሁ።
ይሄ ነገር በመፈጠሩ እኔ እጅግ በጣም አዝኛለሁ። በእርግጥ ከበፊትም ይሄ ዛሬ አዲስ አይደለም። ከበፊትም ይሄ ነገር አለ። ግን አሁን ከፋ ማለት በዛ። እንደ ባህል ይሁን እኔ በፍጹም ሊገባኝ አልቻለም። እና እጅግ በጣም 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 ነው ያዘንኩት። እንደ እናት ደግሞ ሲታሰብ እጅግ በጣም ያሳዝናል፣ ይዘገንናል። ምንድን ነው የሚኮነው ከዛ በኋላስ የሚለው ነገር አለ። እኔ ማህበረሰቡ ይሄን ነገር አጥብቆ መከላከል መቻል አለበት። መንግስትም የሚናውን ያድርግ፣ ግን ህብረተሰቡ ደግሞ ኪነት ባለሙያውም ሁሉም ሰው በቃ ኢትዮጵያዊ የሆነ ሁሉ ይሄን ነገር አጥብቆ መከላከል መዋጋት አለበት። ምክንያቱም እየበዛ መጥቷል፣ ብዙ ነገር እየበዛ መጥቷል። እዚህ ጋር ግን መቆም መቻል አለበት። ይሄ መንግስት ብቻ ሳይሆን ህብረተሰቡ በራሱ መከላከል መቻል አለበት። አለበለዚያ ግን ውድቀት ነው። ይሄ ባህላችንም አይደለም። ስለዚህ እኔ አሁን ህዝቡንም ህብረተሰቡንም የምጠይቀው እንከላከል፣ ይህን ነገር ባለንበት ሁሉ እንከላከል ነው የምለው።
አንዳንድ ጊዜ አንድ መረጃን ርቀት ስትሰማ እንደ መረጃ ነው የምትመለከተው። ሰው ሞተ ሲባል ከቁጥር የዘለለ ትርጉም ላይሰጥ ይችላል። እንዲህ አይነቱን ነገር ስትሰማ ግን የራስ ሰውነት የታመመ፣ የራስ ሰውነት የተቀጣ ያህል ህመሙ አብሮ ይሰማል እና ራስን በሁለት መንገድ ታስቀምጣለህ። አንደኛ ጥቃቱ የደረሰበት ሰው ብሆን ትላለህ። ሁለተኛ ጥቃቱን ያደረስኩ ሰውስ ብሆን ትላለህ። በዚህ አይነት ስሜት ውስጥ ስትሄድ እንኳን መንፈሳዊነት ሰብእናችን እንኳን የማይፈቅደው ስሜት ነው የሚሰማ። ከእንስሳትም ጠባይ የራቀ ነው አገባቡ። ምናልባት አካላቸው የዳበረና አእምሯቸውም ደግሞ የጠነከረ ሲሆን ነው እንስሳት እንኳን ወደ እንዲህ አይነቱ ጠባይ የሚገቡትና እንደነዚህ አይነት በእድሜም ያነሱ ሰውነታቸውም ደግሞ ጎልብቶ ይህን መሸከም የማይችሉ ህጻናት ላይ ነገሩ ሲፈጸም ከዚህ ከተፈጠርንበት ዓላማ አንጻር እጅግ የራቀ በመሆኑ እኩል ነው ህመሙ የሚሰማህና አድራጊውን ተግባር መጸየፍ የተደረገበት ቦታ ተቀምጦ ደግሞ መታመም አይነት ስሜት ነው የሚሰማው። ስለዚህ ምናልባት እኛ እንደ ቁጥር ወይም እንደ ንግግር በመረጃ ብቻ አይተን የምናልፈው ነገር ሊሆን አይገባም። አብረን ልንታመም፣ አብረን ልንጨነቅ የሚገባው ነገር ነው ብዬ ስለማምን እጅግ የሚረብሽ ነበረ ስሰማ። ከብዙ መስማት የተነሳ ነገሩን ከመልመድ ራሳችንን ብንቆጥብ መልካም ይመስለኛል እና አጥብቃ ነፍሳችንም ስጋችንም ሊጸየፈው የሚገባ ነው። በየትኛውም ሞራላዊ አገባብ የማይደገፍ ፈጽሞም ደግሞ የሚነቀፍ፣ የማይደገፍ ብቻ ሳይሆን ፈጽሞም የሚነቀፍ ተግባር መሆኑን በማሰብ እያንዳንዱ ሰው ራሱን መቆጣጠር፣ ሰውነቱን ማረቅ ይጠበቅበታል። በተለይ ለኛ ባህል ለኛ ተፈጥሮ የማይስማማ ድርጊት መሆኑን በማሰብ የነገውን ሀገር አይደለም ዛሬ ያለንበትን ሁኔታ ቆም ብለን በትክክል ከስሜት በራቀ መልኩ አይምሯችን እንኳን ወደ ማገናዘብ አድጎ ልንረዳው ያስፈልጋል። ስለዚህ ይቅር መንፈሳዊነቱ እንኳ ማለት ነው እንደው በሰብአዊነት እንዲሁ ሰው ሕሊናውን ከተጠቀመ በአይምሮ የሚመራ ከሆነ እንዲህ አይነቱ ነገር እረፍት እንቅልፍ የሚነሳ እንጂ የማንንም ስሜት የማይጠቅም መሆኑን ሊረዳ ይገባል። ለጊዜያዊ ስሜት ደስታ ለማንለው ጥቂት ጊዜያት ብቻ ለሚሰሙን ስሜቶች ራሳችንን አሳልፈን በመስጠት አላቂው ስሜት እንደው ዘላቂ እረፍት የሚነሳ መሆን የለበትም እና ሰው በማስተዋል እንደው አይምሮን እየተጠቀመ ሊመራ ይገባል ባይ ነኝ። አባትነት በቤተክርስቲያን ትምህርት እንግዲህ ሊቃውንት ምን ይላሉ? አብነት ይባላል። አባትነት በራሱ አብነት ነው። አብነት ደግሞ አርአያ ምሳሌነት ማለት ነው። እናትነት አለ። አባትነትን ስናስብ ከእናትነት አንጻር በምንመለከትበት ሂደት እንግዲህ አይብ አጓቱን ልጅ አባቱን ነው የሚመስለው ይባላል። የምንከተለው የምናየውን ስለሚሆን ከፊት የሚመራ ነው። በአባትነት ውስጥ ፍቅር፣ ርኅራሄ፣ መግቦት ይሄ ሁሉ የሚታይ ነው። በተለይ መጀመሪያውን የአባትነት የባህሪ ገንዘቡን ለፍጥረት በጸጋ የሰጠው ልዑል እግዚአብሔር ነው። እሱ የባህሪ አባት ነው። ሲጠራም በሰማይ የምትኖር አባታችን ብለን የምናከብረው ነው። ሲመጣ በአካል ተገልጦ ስሙ ድንቅ መካር ኃያል አምላክ ተብሎ የዘላለም አባት ነው የሚባለው። አባትነቱ ዘላለማዊ ነው። ጊዜያዊ አባትነትን ግን በስጋ ለወለዱን በአይምሮም ደግሞ ቀርጸው ለሚያሳድጉን አካላት የተሰጠ ስያሜ ነውና የፍቅሩ መገለጫ፣ የርኅራኄ መገለጫና የአስተዳዳሪ መጋቢነት መገለጫው በአባቶች ዘንድ የሚታይ ነውና የበለጠ ከነሱ ተቀብሎ ለቀጣዩ ትውልድ ደግሞ የሚያስተላልፈው ልጅ የሚያየውና የሚማረው ከአባት ስለሆነ አባትነት አርአያነትና ምሳሌነት ነው። አብነት ነው የሚባለው ቃሉ ራሱ።